بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين. أما بعد። አድማጮቻችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የዛሬ ደርሳችንን የምንጀምረው ባለፈው ደርስ ለአድማጮች መወዳደሪያ ብለን ላቀረብነው ጥያቄ መልስ በመስጠት ነው። የመጀመሪያው ጥያቄ አደም ዓለይሂ ሰላም ነቢይ ነው ወይስ ረሱል ተብሎ ለተጠየቀው መልሱም አደም ነቢይ ነው እንጂ ረሱል አልነበረም። የዚህንም መልስ የምናገኘው في الحديث الذي أخرجه ابن حبان في صحيحه أن النبي صلى الله عليه وسلم سئل عن آدم أنبي هو؟ ነቢዩ ሰለላሁ ዐለይሂ ወሰለም አደም ነቢይ ነው ወይ ተብለው ተጠየቁ። ቃለ ነዓም ነቢዩን ሙከለም፣ አዎ አላህ ያናገረው ነቢይ ነው አሉ። ሌላውን ማስረጃ ደግሞ የምናገኘው በየውመል ቂያማ ቀን ሰዎች ሸፋዓን ፍለጋ ነቢያቶች ዘንድ ሲሄዱ የሚሉትን ነቢያችን ዐለይሂ ሰላቱ ወሰላም ከገለጹልን ሐዲስ ውስጥ በመጥቀስ ነው። أن الناس يذهبون إلى نوح فيقولون أنت أول الرسل بعث الله إلى أهل الأرض። የውመል ቂያማ ቀን ሰዎች ወደ ነቢዩላህ ኑሕ ይሄዱና ምድር ላይ አላህ ከላካቸው ረሱሎች የመጀመሪያው አንተ ነህ፣ አላህ ዘንድ አማላጅ ሁነን ብለው ይጠይቃሉ አሉ። ታዲያ ዑለማዎች ይህንን ሐዲስ وهذا نص صريح بأن نوحا أول الرسل፣ አደም ረሱል ላለመሆኑና የመጀመሪያው ረሱል ነቢዩላህ ኑሕ ለመሆናቸው ይሄ ቀጥተኛና አጠራጣሪ የሌለው አመልካች ሐዲስ ነው ይላሉ። በረሱልና በነቢይስ መካከል ምን ልዩነት አለ ለሚለው ጥያቄ ደግሞ ነቢይ መመሪያ ብቻ የሚቀበል፣ ይህን ያህል ስገድ፣ ይህን ያህል ጹም፣ ይህን አድርግ፣ ይህን አታድርግ እየተባለ መመሪያ የሚመጣለት ነው። ረሱል ግን የተሰጠውን መመሪያ ለህዝቡ እንዲያስተላልፍ፣ ዳዕዋ እንዲያደርግና ሰዎችን እንዲያስጠነቅቅ የሚላክ ነው። አድማጮቻችን፣ መልሱን በትክክል እንዳገኛችሁት ተስፋ እናደርጋለን። ስላለፉት ደርሳችን ለማስታወስ ያህል በክፍል 1 ደርሳችን ላይ የቂሰሱል አንቢያ ትምህርት ጠቃሚነት፣ አላህ ሱብሓነሁ ወተዓላ ሁሉን ነገር ከመፍጠሩ በፊት የት እንደነበረ፣ መጀመሪያ የፈጠራቸውን ሶስት ነገሮች ምን እንደሆኑ አይተናል። ከአደም ዓለይሂ ሰላም ጀምሮ እስከ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ድረስ የተላኩትን የነቢያቶችና የሩሱሎች ብዛት፣ ከዚያም አላህ ከቅዳሜ ቀን ጀምሮ እስከ አርብ ቀን በየቀኑ በየተራ ምን እንደፈጠረና መላኢካዎችንና ጅኖችን ከምን እንደፈጠረ አይተናል። በክፍል 2 ደግሞ አላህ እንዴት አደምን እንደፈጠረ፣ የኢብሊስን ተንኮል፣ የመጀመሪያውን ማዕስያ፣ ዓለምል አርዋህ ወይም የሩህ ዓለም ምን እንደሆነ፣ አደም ለነቢዩላህ ዳውድ ከዕድሜው 40 ዓመት ቀንሶ በስጦታ መልክ እንዴት እንደሰጠው አይተናል። ወደ ዋናው ትምህርታችን ስንሸጋገር በክፍል 3 ማለትም በዛሬው ደርሳችን ላይ ደግሞ መላኢካዎች ስለ አደም አስበውት የነበረው ሐሳብ ምን እንደሆነና ይህም ሐሳባቸው አላህ ትክክል እንዳልሆኑ እንዴት እንዳሳያቸው፣ የሐዋ አፈጣጠር፣ የእብሊስ ውስወሳና የአደምና ሐዋ የተከለከሉትን ዛፍ መብላት፣ የእነርሱም ከጀነት መባረርና የምድር ላይ ኑሯቸውን እንዲሁም የአደም ልጆች እንዴት ተጋብተው እንደተባዙ እናያለን። በመጀመሪያም በሱረቱል በቀራ ውስጥ አላህ እንደገለጸው ወዐለመ አደመ አልአስማአ ኩለሃ፣ አላህ ሱብሓነሁ ወተዓላ አደምን የሁሉንም ነገር ስም አስተማረው። ሰይድና ኢብኑ አባስ የዚህን አያ ተፍሲር ሲያብራሩ በምድርና በሰማይ ላይ የፈጠረውን ነገር ሁሉ ይሄ ተራራ ነው፣ ይሄ ውሃ ነው፣ ይሄ እንስሳ ነው፣ ይሄ ደግሞ በራሪ ወፍ ነው እያለ አላህ አደምን አስተማረው አሉ። ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين። ከዚያም አላህ የፈጠረውን ነገሮች ለመላኢካዎች አቅርቦ እስቲ እናንተ እውነተኛ ከሆናችሁ ስማቸውን ንገሩኝ አለ። አድማጮቻችን፣ አላህ ለመላኢካዎቹ እዚህ ጋር እውነተኛ ከሆናችሁ ያለው ለምንድን ነው? ለምን ይመስላችኋል? እስቲ መልሱን ለበኋላ እናቆየው። قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم። ታዲያ አላህ ለአደም ያስተማረውን ፍጡራን በሙሉ ለመላኢካዎች አሳይቶ ስማቸውን ንገሩኝ ባለ ጊዜ መላኢካዎቹም ያ አላህ፣ እኛ አንተ ካስተማርከን ሌላ እኮ ምንም አይነት እውቀት የለንም። አንተ ከኛ አዋቂ ስትሆን ከኛም በእውቀትህ ልቀህ ትገኛለህ አሉ። ከዚያም መላኢካዎቹ ምንም ነገር መጥራት ሲያቅታቸው አላህ ስብሓነሁ ወተዓላ قال يا آدم أنبئهم بأسمائهم፣ ያ አደም፣ አንተ እስቲ የእነዚህን ፍጡራን ስም ምን እንደሆነ ለመላኢካዎች ንገራቸው አለ። فلما أنبأهم بأسمائهم፣ አደምም የፍጡራንን ስም ዝርዝር አንድ በአንድ አድርጎ ለመላኢካዎች ሲነግራቸው قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون። አላህም ለመላኢካዎቹ እኔ የሰማይና የምድርን ምስጢር አዋቂና እናንተም ይፋ የምታደርጉትንና የምትሸሽጉትን አውቃለሁ አላልኳችሁም ወይ አለ። ክቡር አድማጮቻችን፣ እዚህ ላይ አላህ ለምን ለመላኢካዎቹ ይፋ ያደረጋችሁትንና የሸሸጋችሁትን አውቃለሁ አለ? መላኢካዎቹስ ምን የሸሸጉት ነገር ነበር? እስቲ መልሱን አብረን እንመልከት። በክፍል 2 ደርስ ላይ እንዳየነው አላህ ለመላኢካዎቹ መጀመሪያ ጊዜ ምድር ላይ የኔን ወኪል ላኖር ነው ብሎ ነበር። ይህን ጊዜ መላኢካዎቹም በልባቸው والله فليخلق ربنا ما شاء፣ ጌታችን የፈለገውን ይፍጠር፣ فإنه لا يخلق مخلوقا إلا كنا أكرم منه على الله وأعلم منه፣ ከኛ የበለጠ አላህ ዘንድ አክረም የሆነና ከኛ በላይ እውቀት ያለውን ፍጡር አላህ አይፈጥርም ብለው በልባቸው አሰቡ። አላህ ስብሓነሁ ወተዓላ ይህ ያሰቡት ነገር ትክክል እንዳልሆኑ አረጋገጠላቸው። ከኛ የበለጠ አክረም አይፈጥርም ላሉት አላህ መላኢካን በሙሉ ሰብስቦ ለአደም እንዲሰግዱለት በማድረግ ከነሱ የበለጠ አክረም አደረገው። ከኛ የበለጠ እውቀት ያለው አይፈጥርም ላሉት ደግሞ አደም የፍጡራንን ስም ሁሉ ሲጠራ መላኢካዎቹ ግን አንዱንም መጥራት አቃታቸው። ወደ አደም የጀነት ውስጥ ኑሮ ስንመለስ ከብዙ ጊዜ የጀነት ውስጥ ኑሮ በኋላ አደም ብቸኝነት አጠቃው። የሚያናግረው የለም፣ እሱንም መሳይ የለም። እሱ ሲበላ፣ ሲጠጣ፣ ሲተኛ መላኢካዎቹ ይህን አያደርጉም ነበር። ብቸኝነት በጣም አስቸገረውና ሆዱ ባባ። አንድ ቀን አደም ተኝቶ ሳለ አላህ ከአደም የግራ ጎኑ ላይ አንድ አጥንት ወስዶ በእጁ የሐዋን ቅርጽ ሰራና አጥንቱን ስጋ አለበሰው። ነቢያችን ዓለይሂ ሰላቱ ወሰላም እንደገለጹልን በዓለም ላይ እስከ የውመል ቂያማ ቀን ድረስ ማንም ሴት ሐዋን በቁንጅናና በውበቷ የሚስተካከላት የለም አሉ። ከዚያም በቁንጅናና በውበቷ የዓለምን ሴቶች በሁለተኛነት በላጭ የሆነችው ደግሞ የነቢዩላህ ኢብራሂም ሚስት ሳራ እንደሆነች ገልጸውልናል። አደምም ከእንቅልፉ ሲነሳ ሐዋን ካጠገቡ ቁጭ ብላ አገኛት። ምንድነሽ ብሎ ሲጠይቃት ሴት ነኝ አለችው። ለምን ተፈጠርሽ ብሎ ሲጠይቃት ውስጤ እንድትኖር ነው አለችው። ሴቶች እህቶቻችን ውስጤ እንድትኖር ነው ማለቷ ምን ማለቷ እንደሆነ ሳይገባችሁ አይቀርም። ለዚህም አላህ የሚከተለውን በቁርአን ውስጥ ብሎናል። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها። ከአላህ አያቶች ውስጥ፣ ከምልክቶቹ ውስጥ ማለት ነው፣ ከነፍሳችሁ ላይ ሚስቶቻችሁን ውስጧ እንድትኖሩ ብሎ ፈጠረላችሁ። وجعل بينكم مودة ورحمة፣ ከዚያም በመካከላችሁ ውዴታንና ርህራሄን አደረገ። إن في ذلك لآيات لقوم يتفكرون። ይህም አያ ማሰብ ለሚችሉ ሰዎች ብቻ ነው የተገለጸው አለ። በሌላ አያ ደግሞ يا أيها الناس اتقوا ربكم الذي خلقكم من نفس واحدة፣ እናንተ ሰዎች ሆይ ከአንድ ነፍስ የፈጠራችሁን ጌታ ፍሩ። وخلق منها زوجها وبث منهما رجالا كثيرا ونساء፣ ከዚህችም አንዲት ነፍስ ሚስቱን ፈጠረለት፣ ከዚያም ከእነርሱም ብዙ ወንዶችንና ሴቶችን አባዛ አለ። አደም ከሐዋ ጋር ቆሞ ሲያወራ መላኢካዎች አይተውት የተለየች ፍጡር በመሆኗ ተገረሙ። መቼም አደም ስሟን አያውቅም በማለት ስሟ ማን ነው በማለት ሊፈትኑት ጠየቁት። አደምም ሐዋ ትባላለች አላቸው። ለምን ሐዋ ተባለች ብለው ሲጠይቁት ሕይወት ካለው ነገር ስለተፈጠረች ነው አላቸው። አደምና ሐዋ ጀነት ውስጥ እየኖሩ ሳለ ከአላህ መመሪያ መጣላቸው። ويا آدم اسكن أنت وزوجك الجنة فكلا من حيث شئتما። ያ አደም፣ አንተና ሚስትህ ጀነት ውስጥ የፈለጋችሁትን እየበላችሁ ኑሩ። ولا تقربا هذه الشجرة فتكونا من الظالمين። ነገር ግን ይህንን ዛፍ እንዳትጠጉት ከዛሊሞች ውስጥ እንዳትሆኑ። فوسوس لهما الشيطان ليبدي لهما ما وري عنهما من سوآتهما። ሸይጣንም የተሸፈነውን ሐፍረተ ስጋቸውን ሊያሳይ ወይም ራቁታቸውን ሊያቆማቸው መወስወስ ጀመረ። وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። አላህ ይህን ዛፍ የከለከላችሁ እኮ መላኢካዎች እንዳትሆኑ ወይም ለዘላለም ጀነት ውስጥ እንዳትኖሩ ነው እያለ መወስወስ ጀመረ። وقاسمهما إني لكما لمن الناصحين። وقاسمهما إني لكما لمن الناصحين። እኔ እውነተኛውን ነገር ነው እየመከርኳችሁ ያለሁት ብሎ ማለላቸው። فدلاهما بغرور፣ በውሸት አታለላቸው ወይም አስመሰለባቸው። فلما ذاقا الشجرة بدت لهما سوآتهما وطفقا يخصفان عليهما من ورق الجنة። የተከለከሉትንም ዛፍ እንደበሉ ወዲያው ልብሳቸው ከላያቸው ላይ ውልቅ እያለ መሬት ላይ ሲወድቅ ራቁታቸውን ቆሙ። በዚህ ጊዜ የጀነትን ዛፍ ቅጠል እየበጠሱ ሀፍረተ ስጋቸውን መሸፈን ጀመሩ። እዚህ ላይ ማስታወስ የምንወደው ነገር ቢኖር አደምና ሐዋ ቱፋ ወይም apple በሉ የሚል በቁርአናችንም ውስጥ ሆነ በሐዲስ ውስጥ ምንም የተጠቀሰ ነገር የለም። አላህ ያለው فلما ذاقا الشجرة፣ ዛፏን የቀመሱ ጊዜ ብሎ ነው የገለጸልን። وناداهما ربهما ألم أنهكما عن تلكما الشجرة። አላህም ጠራቸውና ይህችን ዛፍ አትንኩ ብዬ አልከለከልኳችሁም ወይ? وأقل لكما إن الشيطان لكما عدو مبين፣ ሸይጣን የእናንተ ጠላት ነው ብዬ አላስጠነቀቅኳችሁም ወይ አለ። በሰሒሕ አልቡኻሪና በሙስሊም ላይ እንደተገለጸው አቡ ሁረይራ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም አደም ዛፉን እንዲበላ የገፋፋው ሐዋ ነች ብለዋል። አደምና ሐዋ ልክ ዛፉን እንደበሉ ጨርቃቸው ሲወድቅ እነርሱም ጥፋት እንዳጠፉ አወቁ። ጀነት ውስጥም ልክ እንደሚያመልጥ ሰው ሆነው መሮጥ ሲጀምሩ ነበር አላህ የጠራቸው። ያ አደም፣ ከኔ ነው ወይ የምትሸሸው? ወዴትስ ነው የምትሸሸው ብሎ ጠየቀው። አደምም አንተን ሸሽቼ አይደለም፣ ነገር ግን ራቁቴን መቆሜ አፍሬበት ነው አለ። ከዚያ ጊዜ ጀምሮ ራቁት መሆኑ በአደም ዙርያዎች ላይ አሳፋሪ ነገር ሆኖ ቀርቷል። አደምም በጥፋቱ ስላመነና አላህ ስለማረው አላህ ከዚህ የሚከተለውን ዱዓ አስተማረው።
ቃላ ረበና ዘለምና አንፉሰና፣ ያ አላህ ነፍሳችንን በደልነው፣ ይህንን ዛፍ በመብላታችን ነፍሳችንን በደልነው። ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን፣ ካልማርከንና ራሕመት ካላደረክልን ኸሳራ ከሚገቡ ሰዎች አንዱ እንሆናለን ብለው አላህን ለመኑ። ቃለ እህቢጡ ባዕዱኩም ሊባዕድን አድው፣ አላህም ከዚህች ጀነት ውስጥ ውጡ፣ ከሸይጣንም ጋር የዘላለም ጠላት ናችሁ። ወለኩም ፊል አርድ ሙስተቀሩን ወመታኡን ኢላ ሒን፣ ምድር ላይም እስከ ተወሰነ ጊዜ ድረስ ትኖራላችሁ፣ እንዲሁም በምድር ላይ ሙስተቀር አለላችሁ አለ። ኢብኑ አባስም ረዲየላሁ አንሁ ወለኩም ፊል አርድ ሙስተቀር የሚለውን ሲፈስሩት ቀብር ማለት ነው ብለዋል። ቃለ ፊሃ ተሕየውነ ወፊሃ ተሙቱነ ወሚንሃ ቱኽረጁን። በመጨረሻም አላህ ለአደምና ሐዋ ዕጣቸውን ሲነግራቸው ምድር ላይ ትኖራላችሁ፣ ምድር ላይ ትሞታላችሁ፣ ከምድር ውስጥም ትወጣላችሁ አላቸው። በዚህ አይነት ሁኔታ አደምና ሐዋ እንዲሁም እብሊስ ከጀነት ተባረው ወደ ምድር ተሰደዱ። አደም ወደ ምድር በወረደ ጊዜ ህንድ አገር ላይ ሲያርፍ፣ ሐዋ ደግሞ ጅዳ ላይ ነበር ያረፈችው። አደምም ለብዙ ጊዜ ከፈለጋት በኋላ አረፋ ላይ ተገናኙ። አረፋ የተባለው ቃል የመጣው ተዓረፋ ወይም ተዋወቁ ከሚለው ቃል ነው። አደምና ሐዋ ከጀነት ተባረው ምድር ላይ ከተገናኙ በኋላ በምድር ላይ አደምም ለኑሮ የሚያስፈልገውን ነገር እንደ አናጢነት፣ ብረትን ማቅለጥና መጠቀም፣ መሳሪያዎችን ማምረት አውቆ ነበር መኖር የጀመረው። እንዲሁም ለሸርዓቸው የአላህን መመሪያ እየተቀበለ ከሐዋ ጋር አንድ ላይ መኖር ጀመሩ። ከመመሪያዎቹ ውስጥ አንዱ የአደም ልጆች እንዴት እንደሚጋቡ የሚገልጽበት ሕግ ነበር። ሐዋ በወለደች ቁጥር መንታ መንታ ነበር የምትወልደው። ጠበሪ በዘገቡት ሐዲስ ላይ ሐዋ በ20 ጊዜ እርግዝና ውስጥ 40 ልጆችን ወልዳለች አሉ። የአላህ ሕግ በዚያን ጊዜ በአንድ ቀን ከአንድ ሆድ የወጡ ልጆች መጋባት አይችሉም። ይህም ማለት ከዚያ በፊት ካለው መንታ ጋር ወይም ከዛ በኋላ ካለው መንታ ጋር ብቻ ነበር መጋባት የሚችሉት። በእንደዚህ አይነት ሁኔታ ተባዝተው በብዙ ሺህ የሚቆጠሩ ሰዎች ሆኑ። ነቢያቸውም አደም ሲሆን ሁሉም ሰዎች በአላህ አንድነት የሚያምኑ አንድ ኡመት ነበሩ። በሚቀጥለው ሳምንት ለመጀመሪያ ጊዜ ምድር ላይ እንዴት ደም እንደፈሰሰ፣ የቃቢል ሚስቱን ይዞ አገሩን ለቆ መሸሽ፣ ቃቢል ከአደም አባቱ ተገንጥሎ ተዋልዶ ተባዝቶ ሌላ ፈሳድ የሰፈነበት ኡመት መመስረቱን፣ በመጨረሻም ስለ አደም ዓለይሂ ሰላም የአሟሟት ሁኔታና የአቀባበር አኳኋን እናያለን። በመጨረሻም አደምን ስለተካው የመጀመሪያው ነቢይ እንዲሁም ከቃቢል የሸር ሀገር እንዴት ፈሳድ ወደ ሰላማዊው የአደም ልጆች ዘንድ እንደተላለፈ እንመለከታለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.